እንደ ሀገር ዘላቂ ሰላም እንዲመጣ እንዲሁም በጋራ ጉዳዮቻችን ላይ የጋራ ግንዛቤና አቋም እንዲኖር ለማስቻል መንግስት ከወሰዳቸው እርምጃዎች መካከል አገራዊ ምክክርና የሽግግር ፍትህ ተጠቃሾቹ ናቸው። የሽግግር ፍትህ ተጠያቂነትን ማስፈን ዋነኛ ግቡ ቢሆንም እውነትን ማፈላለግና ማካካሻ መፍጠርን መሰረት ከሚያደርግባቸው አላባውያን መካከል መሆኑ ይነሳል። መንግስት አሁንም ድረስ በተለያዩ ቦታዎች ላይ ላሉ ግጭቶችና አለመግባባቶች ዘላቂ የመፍትሄ የመፍቻ ቁልፉ የሀገራዊ ምክክርና የሽግግር ፍትህ መሆናቸውን በቅርቡ የብሔራዊ ደህንነት ምክር ቤቱ ባወጣው መግለጫ ላይ ተመላክቷል። ከእነዚህ አማራጮች ውስጥ በቅርቡ የጸደቀው የሽግግር ፍትህ ፖሊሲ አንዱ ሲሆን ይህንን ውሳኔ ተከትሎም ወደ ስራ መግባቱ ተነግሯል።
ሲንከባለሉ የመጡ ችግሮችን ለመቅረፍ መንግስት አቅጣጫ ካስቀመጠባቸው ጉዳዮች መካከል አንዱ የሽግግር ፍትህ ነው። የሽግግር ፍትህ ተግባራዊ የሚደረገው ሀገራት በተለያየ ስርዓት ውስጥ ሲያልፉ ስር ከሰደዱ ችግሮች ለመላቀቅ መላቀቂያ መንገዶች ተደርጎ የሚወሰደው አንዱ የሽግግር ፍትህ ነው። ካለንበት ችግር መውጣት እንችላለን። እነዚህ ሲንከባለሉ፣ ሲወርዱ፣ ሲዋረዱ የመጡ ችግሮችን ለአንዴና ለመጨረሻ ጊዜ እልባት ለመስጠት አንዱ መንገድ ይሄ ነው በሚል መንግስት በሰጠው direction ወደ ስራ ተገብቷል ማለት ነው።
ከማርቀቅ እስከ ማጽደቅ ከ1 ዓመት ከ6 ወር በላይ የተሻገረ ጊዜን የወሰደው ፖሊሲው በዚህ ጊዜ ውስጥ እንደ ሀገር ከዚህ ቀደም ባልታየ መልኩ በርካታ የማህበረሰብ ክፍል እንዲሳተፍበት መደረጉም ተነስቷል።
ተሳታፊነቱን በተመለከተ በሁሉም ክልል ውይይት ተደርጓል። በሁሉም ከተማ አስተዳደሮች ውይይት ተደርጓል። እሱ ብቻም ሳይሆን እያንዳንዱ ውይይት ላይ እነማን ናቸው መሳተፍ ያለባቸው የሚለውም በዚሁ በ roadmap ኡ ምላሽ አግኝቷል ማለት ነው። ወንዶች፣ ሴቶች፣ ከነዚህም ውስጥ ለምሳሌ በተለያየ ምክንያት ጥቃት የደረሰባቸው ካሉ እነሱ እንዲህ እንዲህ በእድሜም ወዘተርፈ በእነዚህ በመለየት በእያንዳንዱ የውይይት መድረክ ላይ እስከ 50 ሰው የሚደርስ፣ አንዳንድ ላይ እስከ 60 ሰው ሄደበታል፣ ግን እስከ 50 ሰው የሚደርስ እንዲሳተፍ ተደርጓል። በጣም በርካታ የውይይት መድረኮች ናቸው የተካሄዱት። ወደ 80 መድረኮች እንደተደረጉ ነው የሚያሳየው ሪፖርቱ። ወደ 80 የሚደርሱ መድረኮች ተካሂደዋል። ወደ 60ዎቹ ጠቅላላ በክልልና በፌዴራል ጠቅላላ ውይይቶች ናቸው። 20ዎቹ አካባቢ ደግሞ የተመረጡ የውይይት መድረኮች ናቸው።
የቁርሾና የቂም በቀል አዙሪት፣ የተበዳይና የብሶት ትርክት በሀገራችን ዋነኛው የፖለቲካ ማጠንጠኛ እንደሆነ በተደጋጋሚ ሲነሳ ይስተዋላል። ለዚህ አንዱ ምክንያት ተብሎ የሚጠቀሰው ደግሞ በተለያዩ ዘመናት የተፈጸሙ በደሎችና የሰብአዊ መብት ጥሰቶች ናቸው። ይህንን ለአንዴና ለመጨረሻ ጊዜ ለመፍታት ደግሞ የሽግግር ፍትህ በአማራጭነት ቀርቧል። የፍትህ ሚኒስትር ዴኤታው ፖሊሲው ከዚህ አንጻር የያዛቸው ዋና ዋና አምዶቹ መፍትሄን ማምጣት ይችላሉ ብለዋል።
የሽግግር ፍትህ በርካታ አምዶች አሉት። የመጀመሪያው አምድ ተጠያቂነት ወይም accountability የምንለው ነው። ሌላኛው አምድ የእውነት ማፈላለግና የእርቅ ስርዓት ነው። እውነት ማፈላለግና የእርቅ ስርዓት። ሌላኛው ደግሞ የማካካሻ ስርዓት ብለን የምናነሳው ነው። የተቋማት ማጥራት ብለን የምናነሳውም እንደዚሁ ሌላኛው ጉዳይ ነው። የክልሎችና መሳሰሉ አካላት በዚህ ጉዳይ ውስጥ የሚጫወቱት ሚና ምን መሆን አለበት የሚለው የመሳሰሉት ጉዳይ ነው። የሽግግር ፍትህ በዋናነት ተግባራዊ የሚያደርጋቸው አምዶች እነዚህ ነገሮች ይፈታሉ ነው።
የሽግግር ፍትህ በተሟላ መልኩ እንዲተገበር ሰላም አስፈላጊ ስለመሆኑ የሚያነሱት የፍትህ ሚኒስትር ዴኤታው እንደ ሀገር እየታዩ ያሉ ችግሮች የሚያቆሙት ሳይሆኑ ላሉት ችግሮችም ጭምር ተግባራዊ ምላሽ በመስጠት ዘላቂ ሰላም እንዲመጣ እድል እንደሚፈጥር ተናግረዋል።
ሽግግር ፍትህ ተግባራዊ ለማድረግ ሰላም ያስፈልጋል፣ እውነት ነው። በእኛ ሀገር ነባራዊ ሁኔታ ሰላም ያስፈልጋል፣ ትክክል ነው። ግን ሁሉም ቦታ ላይ ሰላም እስከሚሆን መጠበቅ አለብን ካልን ያው ከችግሩ አንወጣም፣ ከድጡ ወደ ማጡ እየሄደ ነው የሚሄደው ማለት ነው። ስለዚህ የሽግግር ፍትሁን የዚሁ አሁን ያለው currently ያለውን ሁከትና ብጥብጥ ጭምር ለመፍቻ መንገድ ወይም ለመፍቻ ስርዓትም እንጠቀምበታለን ማለት ነው። So relatively ሰላማዊ በሆኑ አካባቢዎች ላይ እንጀምራለን። እነዚህ ችግር ያለባቸው ቦታዎችም ጭምር በመሄድ አሁን ያለውንም ችግር በዚህ ማዕቀፍ ውስጥ እያስገባን ለመፍታት ጥረት ማድረግ ይኖርብናል።